በአሁኑ ወቅት ዓለም በዘርፉ የደረሰበት የመጨረሻው ቴክኖሎጂ ጥቅም ላይ የዋለበት፣ 3.4 ቢሊዮን ዶላር የፈሰሰበት፣ የገቢና የውጪ ንግዱን በማቀላጠፍ በኢትዮጵያ ምጣኔ ሀብት ላይ ጉልህ አስተዋጽኦ እንደሚኖረው ተስፋ የተጣለበትና በአፍሪካ በኤሌክትሪክ የሚሰራ የመጀመሪያው የርቀት መስመር የሆነው የኢትዮ ጅቡቲ የባቡር መስመር ከአንድ ዓመት በላይ ሙከራዎችን ሲያደርግ ቆይቷል። አሁን መደበኛ ስራውን ለመጀመርም ቅድመ ዝግጅቱን እያጠናቀቀ ይገኛል። ይህንን የቅድመ ዝግጅት ሁኔታው ምን እንደሚመስልም የሁለቱ ሀገራት የሚኒስትሮች የጋራ ኮሚቴ አባላትና የሁለቱ ሀገራት ከፍተኛ የመንግስት ባለስልጣናት ጎብኝተውታል።
የዝግጅት ማጠናቀቂያ ምዕራፍን ታሳቢ ያደረገና በሁለቱ ሀገሮች በዚህ ዙሪያ የሚሰሩ የ joint venture group ኡ አንድ ላይ መጥቶ ያየበትና ይሄ መጠናቀቁና ወደ ስራ እንዲገባ አብሮ የመመልከትና አብሮ የማጽደቅ ስራዎች ላይ ነው ያተኮርነው።
የባቡር መስመሩን የሚያስተዳድረው ኩባንያ የኢትዮ ጅቡቲ ስታንዳርድ ጌጅ የባቡር ትራንስፖርት አክሲዮን ማህበር በሚል የተቋቋመ ሲሆን የኢትዮጵያ መንግስት 75% እንዲሁም የጅቡቲ መንግስት 25% ባለ አክሲዮን ናቸው። ወደ ስራ ለመግባት ቅድመ ዝግጅት መጠናቀቁንም የኩባንያው ስራ አስኪያጅ አቶ ጥላሁን ሳርካ ገልጸዋል።
ጉድለቶቹ ሁሉም ተሟልተዋል። አሁን በዚህ ሰዓት መረከብ ነው የሚቀረው። በአንድ፣ በሁለት፣ በ3 ሳምንት ጊዜ ውስጥ እንረከባለን።
የባቡር መስመሩን ለማስተዳደር የሚያስችሉ የህግ ማዕቀፎች የተጠናቀቁ ሲሆን የሁለቱ ሀገራት የትራንስፖርት ሚኒስትሮችም የጋራ የጉምሩክና የኢሚግሬሽን አገልግሎት ለመስጠት የሚያስችለውን ማዕቀፍ ላይ ስምምነት ፈርመዋል። ለጭነትና ለመጓጓዣ ጥቅም ላይ የሚውለው ታሪፍ ጥናቱ ተጠናቆ ለሁለቱ መንግስታት መቅረቡንም የትራንስፖርት ሚኒስትሩ አቶ አህመድ ሽዴ ገልጸዋል።
ባቡር የገነባንበት ዋና ምክንያት ተወዳዳሪ የሆነ ትራንስፖርት አገልግሎት ለማቅረብ ነው። ለኢንቨስተሮቻችን፣ ለባለሀብቶቻችን፣ ለአጠቃላይ ለህብረተሰቡና ለኢኮኖሚ actor ኦች በጠቅላላ ማለት ነው። ስለዚህ አሁን ካለው የትራንስፖርት mode በተለይ መንገድ ላይ ካለው ተወዳዳሪ የሆነ የኢትዮጵያን ኢኮኖሚና የጅቡቲን ኢኮኖሚ ተወዳዳሪነት ከግምት ያስገባ ነው ታሪፉ በዋነኛነት። ስለዚህ ተወዳዳሪ ታሪፍ ነው በጋራ የምናጸድቀው ማለት ነው።
ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ነቢዩ ወንደሰን ነኝ፣ ጅቡቲ።